ቸርነትህ የአባትነት ፍቅርህ ሳይለየን በታላቅ ፍቅርህ፣ በትጉህ እረኝነት ጠባቂነትህ፣ በአባትነት ርኅራኄህ በፊትህ እንዲህ ባለ መልኩ እንድንገኝ፣ በፊትህ እንድንቆም፣ እንድንጸልይ፣ በመዝሙርም በትምህርትም በጸሎትም በፊትህ እንድንገኝ ጊዜውን ቦታውን እድሉን ስለሰጠን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እስካሁን በጸሎት ያሉት ሰዎች ሲያገለግሉ ቆይተዋል። እንደገና ወንድማችን በመዝሙር አገልግለዋል። ቀሪውን ጊዜ ደግሞ ቃልህን እንድንማር ስለፈቀድክልንና እዚህ ከባከነው ዓለም በፊትህ አርፈን በዚህ በጾም ውስጥ ልናደርገው የሚገባን እንድንሆንልህ የምትፈልገውን ነገር እንድንማር ጠርተህናልና ፈቃድህ ሆኖልናልና እናመሰግንሃለን። እንግዲህ ከጠራህን ከሰበሰብከን በፊትህ እንድንሆን ከፈቀድክልን ዘንዳ በፊትህ በዚህ ጾም እንድንሆንልህ የምትፈልገው ነገር አእምሯችንና ልባችን እንዲገዛ ቃልህና ሀሳብህ በሕይወታችን እንዲገለጥ፣ ይህ ሰዓት ደግሞ ያንተ ፈቃድ የሚገለጥበት፣ ሀሳብህ ከሀሳባችን ፈቃድህ ከፈቃዳችን ጋር የሚስማማበት ጊዜ እንዲሆን ፈቃድህ ይሁንልን። ለነቢያት ለሊቃውንት፣ ለሐዋርያት ለሊቃውንት የገለጸ መንፈስ ቅዱስ ለእኛም እንዲገልጽልንና እንድንሆንልህ የሚፈልገው የምትፈልገው ማንነታችን በዚህ ሰዓት እንድትሰራን ጊዜና ቦታውን አሳልፈን ለአንተ እንሰጣለን። አሜን። የተከበሩ የዚህ ታላቅ ደብር ዋና አስተዳዳሪ መላከ ገነት፣ የተወደዳችሁ የእግዚአብሔር አገልጋዮች እዚህ ቤተክርስቲያን ከትንሽ እስከ ትልቅ በየደረጃችሁ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። ስለ ቸርነቱ ስለተደረገልን ብቻ ሳይሆን እግዚአብሔር አምላካችን ስለሆነ እግዚአብሔርን እናመሰግናለን፣ አመስግነናል። የጸሎታችን መጀመሪያም እሱ ነው። ደግሞ የምንፈልገውን ሳይሆን የሚያስፈልገንን እንዲሰጠን ለምነናል። ሁለተኛው ልመናችንም እንደሱ ነው። እኛ የምንፈልገው ሳይሆን እሱ ለእኛ ያዘጋጀውን የሚያስፈልገን እንዲሰጠን እንለምናለን፣ ለምነናል። እንግዲህ ለምናመሰግን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔርን እናመሰግናለን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
እንግዲህ እኔ ብዙ ጊዜ ውጭ ሀገር ነው የቆየሁት። ምናልባትም አንድ 30 ዓመት ሊሞላኝ ነው። እንግዲህ ከ30 ዓመት በፊት የተወለዳችሁ እጃችሁን ካወጣችሁ እስቲ የ30 ዓመት በፊት የነበራችሁ፣ ከ30 ዓመት በፊት፣ እሺ፣ ከ30 ዓመት በኋላ ያላችሁት፣ ከ30 ዓመት በኋላ፣ ከ30 ዓመት በኋላ ያላችሁ፣ አዎ ጥሩ ነው። እንግዲህ ግማሽ ግማሽ ነው እና የዛሬ 30 ምናምን ዓመት እዚህ አንድ ጊዜ ትልቅ የሰንበት ትምህርት ቤት ነበረ እና ደግሞ እዚህ የህንፃ ኮሌጅ እዚህ አካባቢ ያለ ሲባል ሰምቻለሁ። የምህንድስና ነው ምናምን እና የዚያ ተማሪዎችና የዚህ ሰንበት ትምህርት ቤት አንድ ላይ ሆነው የሆነ አገልግሎት ሳገለግል ትዝ ይለኛል። የአሁኑ አቡነ በርናባስ ያን ጊዜ አባ ወልደ ትንሣኤ እዚህ ብዙ ጉባኤ ያስተምሩ እንደነበረ አውቃለሁ። በረከታቸው ይድረሰን። ብፁዕ አቡነ ገብርኤልም ደግሞ ብዙ አገልግሎት እንደሰጡበት አውቃለሁ። እና ይህ ቦታ እግዚአብሔር ብዙ ቃሉንና ሀሳቡን ያስተላለፈበት የሚያስተላልፍበት ቦታ እንደሆነ አውቃለሁ። በዚህ ውስጥ መቼም እግዚአብሔር ልጆች ስላሉት ነው ይሄ ሁሉ የሚሆነው። እዚህ ምናልባት አገልጋዮች የማያውቋቸው እግዚአብሔር ብቻ የሚያውቃቸው የሚተጉ ጸላዮች ሴትና ወንድ የእግዚአብሔር ልጆች አሉ ብዬ አምናለሁ። ያ ባይሆን ይሄ ነገር አይሆንምና እና የሁላችሁ ጸሎት፣ የሁላችሁ ትጋት፣ የአገልጋዮቹም ቅንነት ተጨምሮበት ነው እንደዚህ ሊቀጥል የቻለውና ደስ የሚል ነው። እግዚአብሔር ይባርካችሁ። እና ይህን ሰው ሳይ፣ ህዝቡን ሳይ በስራ ቀን ማታ በዚህ ጊዜ ምናልባት ግማሾቻችሁ ቀን አስቀድሳችኋል ብዬ አስባለሁ። በዚህ ሰዓት ይህን ያህል ሰው ተሰብስቦ የእግዚአብሔርን ቃል ለመማር ከተጋ ምን አይነት ሰዎች እንድትሆኑ እንደማስተምር አላውቅም። እዚህ በላይ መላእክት ትሆኑ እንደሆነ አላውቅም። እና የሚገርም ነው። አንዳንድ ጊዜ ማርያም፣ ቅድስት ማርያም ነው የምናስቀድሰውና የሰው ብዛት ይገርመኛል። በስራ ቀን ቁልጭ ባለው ስራ ሰው መጥቶ ቤተክርስቲያኑ ሞልቶ ቤት ደጁ ሰው ሆኖ ቁሞ አስቀድሶ ጸጥ ብሎ ዝናብ ቢሆን እንኳን ዝናቡን ተቋቁሞ የሚሄድበት ሀገር እዚህ ብቻ ነው ያየሁት። ሌላ ምናልባት ራሻዎች እንደዚህ አደረጉ ሲባል አያለሁ እንጂ ይህን ያህል ሕዝብ ሲሰበሰብ ብዙ አላይም። እና ይሄ እንግዲህ እግዚአብሔር የሰጠን ስጦታ ስለሆነ እግዚአብሔር እናመሰግናለን። እንግዲህ ደግሞ ዛሬ ጾም ነው። የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ ነው። ይህንን ጾም ከትንሽ እዚያ በሩ ላይ የተለጠፈው ማስታወቂያ ከትንሽ እስከ ትልቅ፣ ከልጅ እስከ አዋቂ የሚል ተጠቅማችኋል። እውነት ነው። ከልጅ እስከ አዋቂ ጾሞ አስቀድሶ የሚችለው ቆርቦ የማይችለውም ያው አስቀድሶ አሜን ሲባል የሚሄድ እንዲህ አይነት ፍቅር የሚገለጥበት ጾም ነው። እና እንደዚህ ከሆነ እንደው ትንሽ እስቲ ስለ ጾም አጠቃላይ ግንዛቤ እንዲኖረን አብረን እንማማራለን። በእግዚአብሔር ቃል ውስጥ ተማሪና አስተማሪ የሚባል ነገር የለም። ሁላችንም የእግዚአብሔር ተማሪዎች ነን። እግዚአብሔር ነው የሚያስተምረን ሁላችንን። እና በዚህ ትምህርት ውስጥ በሶስት የተከፈሉ ትምህርቶችን እንማራለን። ለ3 ቀን ነው ሲባል ሰምቻለሁ። ምናልባት ዛሬ እንደ ጾም መግቢያ አርጌ አጠቃላይ የጾምን ሁኔታ አስፈላጊነት አይደለም፣ አስፈላጊ ስለሆነ ሁላችንም እንጾማለን። በነገራችን ላይ የዓመቱ ቀን ስንት ነው? የዓመቱ ቀኖች ስንት ናቸው? 365 ቀኖች ናቸው። ከ365 ቀኖች ስንት ቀኖች እንደምንጾም የሚያውቅ ሰው አለ እዚህ ውስጥ? ስንት ቀኖች ኢትዮጵያውያን እንደሚጾሙ የሚያውቅ ሰው አለ? ከ365 ቀኖች ውስጥ ሰባት የጾም ቁጥሮች፣ በሰባት የተከፈሉ የጾም ቁጥሮች ወደ ቀን ሲቀየሩ ከ190 እስከ 225 ቀኖች ይሆናሉ። ምክንያቱም ሰኔ ጾም ስለሚረዝምና ስለሚያጥር ሌሎቹ የተቆጠሩ ናቸው። ከ195 እስከ 225 ቀኖችን እንጾማለን። ከ365 ቀኖች ስንት ናቸው የማንጾማቸው? ቶሎ ብሎ ቶሎ ብሎ ንገሩኝ እንጂ።
140። 140።
140 ቀን ብቻ ነው የማንጾመው። 140 ቀን ብቻ ነው እኛ ጾም የማናውጀው፣ ሌላውን ቀን እንጾማለን። ስለዚህ ጾም ለኢትዮጵያውያን ችግር አይደለም ማለት ነው። ግን የአጿጿም ችግር ይኖር ይሆን የሚል ስለ አጿጿም ትንሽ እናወራለን። እንዲያውም በቅዱስ ያሬድ እዚህ የዜማ ሰዎች አላችሁ ብዬ አስባለሁ። ጾም ትፈውስ ቁስለ ነፍስ ወታሴስል ኩሉ ነው አይደል? አዎ። ጾም የነፍስን ቁስል ትፈውሳለች፣ የኃጢአትን ስር ሁሉ ትነቅላለች የሚል ጾም በስነ ምግባርና በክርስትና ሕይወት ውስጥ ትልቅ ቦታ እንዳለው ይናገራል። ንጹም ጾመ ወናፍቅር ቢጸነ፣ ጾም በደንብ እንጹም፣ ጓደኛችንን ወይም ባልንጀራችንን እንውደድ። እንደ አጠቃላይ ዜማው ሁሉ በሙሉ ከጾም ጋር የተያያዘ ነው። ዜማችን በሙሉ ጾመ ድጓ የሚባል ትልቅ መጽሐፍ አለ። በቃ ጾመ ድጓ የጾም ጸሎት የሚባል እና አጠቃላይ ስለ ጾም ኢትዮጵያውያን ችግር የለብንም። እንደ መግቢያ የሚሆን ዛሬ እንደ መግቢያ አድርጌ የጾምን ዛሬም እንግዲህ የምንወያየው የጾም አይነቶች፣ የጾም ዓላማዎች፣ የጾም ቁጥሮች እንወያያለን። በዚህ 3 ቀን ውስጥ ዛሬ፣ ነገና ተነገ ወዲያ ምንድን ነው ያልኩት? የጾም አይነቶች፣ የጾም ዓላማዎች እና የጾም ደግሞ ቁጥሮች ተናግሬያለሁ። ሰባት አጽዋማት የሚባሉ አሉ በእኛ። አንዱ ከትንሽ እስከ ትልቅ የሚጾመው ሁለት ጊዜ ነው። አንደኛው ይሄ ነው። ሌላኛው ደግሞ የነነዌ ነው። በነነዌም እንደዚሁ 3 ቀን ሕፃናት ሁሉ ይጾሙታል። ምናልባት ከእነሱም በኋላ እንወያያለን። በዚህ መሰረት መጽሐፍ ቅዱስ ጾምን ከአምላካቸው ጋር የሚገናኙበት ልዩ ጊዜ እንደሆነ ያስተምራል። ስለሆነም መጽሐፍ ቅዱስ ስለ ጾም አይከራከርም። ስለ ጾም ክርክር አያነሳም። መጽሐፍ ቅዱስ አለ የለም አይልም። ስለ አጿጿም ነው የሚገልጸው። ስለ ጾም መኖር አይከራከርም። ልክ መጽሐፍ ቅዱስ ስለ እግዚአብሔር ሕልውና እንደማይከራከረው ሁሉ በመጀመሪያ እግዚአብሔር ብሎ ክርክር እንደማያነሳው ሁሉ ስለ ጾምም ክርክር አያነሳም። እና ወጣቶቹ ነን እዚህ ፕሮቴስታንቶቹ ጋር ከምንከራከርበት ነገር አንዱ ጾም ነበር። በኋላ ተከራክረን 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 ሳንረታታ እንለያያለን። ምክንያቱም ምን እንደሆነ በኋላ ሲገባኝ ሁለታችንም የጾምን ዓላማውን ስላልተረዳን ነው። እኛም ጾምን የምንገልጽበት መንገድ እነሱም ጾምን ያዩበት መንገድ የተለያየ ስለሆነ ደግሞ ከሁለታችንም ትክክለኛ የሆነ ነገር ከሌለ መረታታት የሚባል ነገር የለም። ሁላችንም በጉልበት ተከራክረን ጉሮሯችን እስኪነቃ ድረስ ተከራክረን አንዳችንም ሳናሸንፍ እንለያያለን። እና የሚጠቅሷቸው ነገሮች አሉ። እዚህ ዛሬ እኛ የምንጠቅሳቸው ናቸው። ያ ስለ ጾም መኖርና አለመኖር ሳይሆን የሚገልጽልን ስለ አጿጿሙ ነው የሚገልጽልን። እና ጌታችን ኢየሱስ ክርስቶስ ስለ ጾም አይደለም፣ ስለ አጿጿሙ ነው የሚገልጽልን። ስለዚህ ጌታ ስለ ጾም ከማስተማሩም በላይ ራሱ በተግባር ከገለጻቸው ነገሮች አንዱ ምንድን ነው? አቤት ጾም ነው። 40 ቀን 40 ሌሊት እህል ሳይቀምስ ጾመ ይላል መጽሐፍ ቅዱስ። ከዚያ ተራበ ይላል። ከዚያ ለፈታኙ ከመለሰው ነገር አንዱ ሰው በእንጀራ ብቻ አይኖርም ብሎ እንጀራ ለሰው ልጅ ብቻውን ሕይወት እንዳልሆነ ከገለጸበት ነገር አንዱ በጾም ምክንያት ከገጠመው ፈተና የመለሰው መልስ ነው። ስለዚህ ጌታ እንዲህ አለ፣ ስትጦሙ እንደ ግብዞች አትጠውልጉ።
ይህ ማለት ምን ማለት ነው? ስትጾሙ ማለት ጾም አለ፣ ነገር ግን አጿጿማችሁ ማለት ነው። የሰማችሁ ነው አይደል? እስቲ መጽሐፍ ቅዱስ ከቤታችሁ ያለ እጃችሁን አሳዩ። መጽሐፍ ቅዱስ ከቤታችሁ ያላችሁ የምታስቀምጡበትን ቦታ የምታውቁስ የምታስቀምጡበትን ቦታ እና እንግዲህ ይህንን የምታውቁ ከሆነ ይሄ ቃል አሁን መጽሐፍ ቅዱስ ጋር ነው ብዙ ጊዜ የምንወያየው። መጽሐፍ ቅዱስ ቅድም ወንድማችንም አባታችንም ማስታወሻ የያዙ ሲሉ ሰምቻለሁ። በቀደም አንድ ቦታ ሄጄ ብዙ ካህናት ናቸው የነበሩት፣ በጣም ብዙ፣ እና መጽሐፍ ቅዱስ ስላልያዝኩ እባካችሁ መጽሐፍ ቅዱስ ስል አንድም ካህን መጽሐፍ ቅዱስ አልያዘም ነበር። በኋላ ለምንድን ነው ያልያዛችሁት ብዬ ስጠይቅ አንደኛው ምን አሉ? ሴልፎናችን ላይ ስላለ አሉ። እንዴ ሴልፎኑ ባትሪ ቢጨርስስ አልኩ እኔ ደግሞ። እና መጽሐፍ ቅዱስ መያዝ ያስፈልጋል። የአንድ ክርስቲያን ዋና ነገር ነው። ስለዚህ ይሄንን ቃል የምታገኙት ማቴዎስ 6:16 እስከ 18 ነው። ቃሉ እንዲህ ይላል፣ ስትጦሙ እንደ ግብዞች አትጠውልጉ። እስቲ እኔ ጋር በሉት ይህን ቃል። አልተሰማኝም። አዎ፣ ይሄ ማለት ምን ማለት ነው? ጾም አለ፣ አጿጿማችሁ ግን ለላይ የታይታ አይሁን። ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። ግብዞች የተባሉት የሚጾሙት ጾመኛ መሆናቸውን ሰው እንዲያይላቸው ነው። ስለዚህ እነዚህ ሰዎች ጦመኛ መሆናቸውን ሰው እንዲያይላቸው ከፈለጉ በፊታቸው፣ ባኗኗራቸው፣ ባካሄዳቸው ምልክት ማሳየት አለባቸው፣ ወይ መክሳት አለባቸው። ባይከሱ እንኳን የሆነ ጥቁር ነገር መሆን አለባቸው። ራሳቸውን ሰው እንዲያያቸው ምን ማለት ነው? ውይ እንደሱ እኮ እንደሷ እኮ ያለ የለም ተብለው እንዲደነቁ ማለት ነው። ዋና ነገራቸው ምንድን ነው? እነዚህ ሰዎች ሁላችሁም ሰው እንዲያያቸው። ጌታ የእሱን ተከታዮች አንተ ግን ነው የሚለው፣ ሁላችንም ሰውን ነው የሚለው። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህን ታጠብ። በስውር የሚያይ አባትህ በግልጥ ይከፍልሃል። ያንተ፣ የእናንተ፣ የአንቺ፣ ያንተ፣ የክርስቲያን፣ የኔ፣ የሁላችን የእግዚአብሔር ሰዎች የሆን ጾም ያስፈልገናል። መጾም አለብን። ምክንያቱም ጾም ጹሙ ተብለናል። ስትጾሙ ግን ነው፣ ስትጾሙ ግን አጿጿማችሁን ወይም ደግሞ የጾማችሁን ሁኔታ ልባችሁንና አእምሯችሁን ለሚያየው አባታችሁ እንጂ ወይም አብረዋችሁ ለሚያስቀድሱት ወይም አብረዋችሁ ለሚቆሙት ወይም ደግሞ በመንገድ ለሚያልፉት ወይም ደግሞ በገበያ ለምታገኟቸው ሰዎች ለመግለጽ አይሁን። እዚህ ላይ ፊት መታጠብ፣ ራስ መቀባት የሚለውን የትርጓሜ ሰዎች ምናልባት በኋላ መምህር የአዲስ ኪዳን መምህሮች አሉ እዚህ የሚተረጉሙ፣ እነሱ ሊገልጡልን ይችላሉ። እንደኔ ይሄ መታጠብ መቀባት የሚለው ነገር ውስጣዊ ደስታ ማለት ነው። ከበቀል ያለፈ ማለት ነው። ይሄ ውስጥህ በበቀል ተሞልቶ ኧረ እግዚአብሔር ይስጥ ብትል ይሄ የላይ ለላይ ሳቅ መሆኑን ሌላ ሰው ያውቀዋል። ወይም ደግሞ ስታልፍ ምን ሆነህ ነው? ጾም ስለሆነ ብለን የምትል ከሆነ እየተመረርክ ነው እንጂ እየጾምክ አይደለም። ምሬት ላይ ነው። ውይ ይሄ ጾም እኮ እንዴት ያደክማል፣ ሰው ሲያልፍ ማለት ነው። አቤት ይሄ ጾም እኮ እንዴት ያደክማል የምትሉ ከሆነ ለእነዚያ ሰዎች እያወራችሁ ነው እንጂ እየጾማችሁ አይደለም ነው። ጠቅለል ባለ መልኩ በጾማችንና በጸሎታችን ላይ ዋና ግንኙነታችን ከአምላካችን ጋር መሆኑን ማወቅ አለባችሁ ነው የሚለው ጌታ። ስለዚህ ጾም መጽሐፍ ቅዱሳዊ መሰረት ያለው ነገር ነው። በኋላ እነግራችኋለሁ ቁጥር ምን ያህል እንደሆነ። ስለዚህ ምንድነው ጌታ እነዚህን አብረው የሚሄዱ ጾምና ጸሎት ደግሞ ጾምን ሲል አብሮ ጸሎትም ጭምር ምጽዋትም ጭምር አብረው መሄድ እንዳለባቸው፣ ስትመጸውትም እንደዚሁ ደግሞ ስትጸልይም እነዚህ ነገሮች መንፈሳዊ ጉዳዮች ከእግዚአብሔር ጋር እንጂ ከግለሰቦች ወይም ከሌሎች ጋር አይደለም ነው ጌታ የሚናገረው። ጌታችን ኢየሱስ ክርስቶስ እንግዲህ ይህንን መሰረት አድርጎ ጌታችን ኢየሱስ ክርስቶስ ጥያቄ ተጠይቆ ነበር። ጥያቄው ስለ ጾም አይደለም የተነሳው። ብዙ ጊዜ ይህንን ስለ ጾም አድርገው የሚመለከቱ ሰዎች አሉ። ግን ስለ ጾም አይደለም። ምንድን ነው? ጌታችን ኢየሱስ ክርስቶስ ከኃጢአተኞች ሰዎች ጋር አዩት፣ ፈሪሳውያን አዩትና ለምንድን ነው ከኃጢአተኞች ጋር አብረህ የምትታየው? ወይም ኃጢአተኞችን ለምን ትወዳለህ? የጌታ አንደኛው ክስ ይሄ ነው፣ ኃጢአተኞችን መውደድ። አይገርምም? እየሰማችሁ ነው? የጌታ ዋና መለያው ምንድን ነው? ኃጢአተኞችን መውደድ። ኃጢአትን ይጠላል፣ ኃጢአተኞችን ግን ይወዳል። እና ከሰሱት። ከዚያ ምን መለሰ ለዚህ? እኔ ኃጥአንን እንጂ ጻድቃንን ልጠራ አልመጣሁም አለ። ጻድቃንን የሚሉ ሰዎች አያስፈልጋቸውም። የራሳቸው ጽድቃቸው የሚበቃቸው ከሆነ መልካም፣ አለበለዚያ ግን ለኃጢአተኝነታቸው እውቅና ለሰጡ ሰዎች ያንን ኃጢአት ላስወግድ ኃጢአተኞችን ልጠራ እንጂ ጻድቃንን ልጠራ አልመጣሁም ብሎ መልስ ይመልሳል። ልክ ወዲያው ስለዚህ አንተ ኃጢአተኛ ነህ ማለት ነው ለማለት የዮሐንስ ደቀ መዛሙርትና ፈሪሳውያን ይጾማሉ ይጸልያሉ ይላል ሉቃስ። እንደው ይጾማሉ ይጸልያሉ፣ የአንተ ደቀ መዛሙርት ግን ይበላሉ ይጠጣሉም አሉት ብለው ጠየቁ ነው የሚለው። ምን ማለት ነው እንዴ? ከኃጢአተኛ ጋር መዋልህ ኃጢአተኞችን መውደድህ ሎቱ ስብሐት አንተ የእነዚያው ጓደኛ መሆንህ ባህሪህም ያው ነው ብለው ለመክሰስ ነው። እንግዲህ ጌታ ምን አለ? አይደለም፣ እንደሱ አይደለም። እኔ ኃጢአተኞችን ልጠራ እንጂ ጻድቃንን ልጠራ አልመጣሁም ተብሎ ተጽፏል ይልና እንዲያውም ባለመድኃኒትን ወይም ሐኪምን የሚፈልገው ወይም ወደ ሐኪም ቤት የሚሄድ ሰው የታመመ ነው። በነገራችን ላይ የታመሙት ሁሉ ወደ ሐኪም ቤት አይሄዱም። ለበሽታቸው እውቅና የሰጡ ሰዎች ናቸው። እኔ ጋር ናቸው። አንዳንድ በሽታ በሽተኝነትንም መካድ የሚባል በሽታ አለ። በተለይ ከአእምሮ ጋር የተያያዘ በሽታ በሽተኝነትን ይክዳል። አልታመምኩም ነው የሚለው ታሞም ቢሆን ማለት ነው። ስለዚህ እነዚያ ሰዎች መድኃኒት የለም። እንዲሁም በእኛ ሀገር ይባላል እኮ በሽታውን የሸሸገ መድኃኒት የለውም ይባላል። ስለዚህ ምን ማለት ነው? ለበሽተኝነታቸው እውቅና የሰጡ በሽተኛ መሆናቸውን የተገነዘቡ ሰዎች ወደ ሐኪም ቤት ይሄዳሉ። ልክ ኃጢአተኝነታቸውን የተረዱ ሰዎች እኔ ለነሱ አዳኛቸው ነኝ አለ ጌታ። ክብር ምስጋና ለሱ ይሁን። እነሱን ነው ልጠራ የመጣው። ዋና ተልእኮዬ ኃጢአተኞችን ለማዳን ነው። ኃጢአትን ልጠላ፣ ኃጢአትን ልጸየፍ፣ ነገር ግን ደግሞ ኃጢአተኞችን ላድን አላቸው። እዚያው በጣም ኃይለኞች እኮ ናቸው። እውቀታቸው ኃይለኛ ነው። ፈሪሳውያን በነገራችን በጣም አዋቂዎች ናቸው። አዋቂዎች ስለሆኑ ይኸውልህ እንግዲያማ ይኸውልህ እኛ እንበልጥሃለን አይነት ነው። እንግዲያማ እኛ እንበልጥሃለን፣ ምክንያቱም ተማሪዎቻችን ይጾማሉ፣ እኛም እንጾማለን።
ሌላው ቀርቶ የዮሐንስ ደቀ መዝሙርም ይጾማሉ። አንዳንድ ጊዜ እኮ ዮሐንስን እንኳ አይቀበሉትም። ጌታን ለመክሰስ ብቻ ነው ዮሐንስን የሚቀበሉት። መልካም ነገር ክፉ ሰዎች መልካምን ነገር አይቀበሉም። መልካምን ነገር ለመቀበል የሚፈልጉትና የሚዳዱት ክፉ መልካሞችን ለማጥቆር ሲፈልጉ ነው። አያምኑበትም እኮ፣ በጾሙም አያምኑበት፣ በጸሎቱም አያምኑበት፣ ያው ላይ ለላይ ነው። ስለዚህ ጌታ ምን መለሰ? እንዲህ አለ። ምን አለ መሰላችሁ? በዮሐንስ ጊዜ የዮሐንስ ደቀ መዛሙርት ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከነሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከነሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜ ይጦማሉ አለና ምሳሌ ነገራቸው። ባረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጭቀዋልና መቀደዱም የባሰ ይሆናልና። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢያደርግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲሱ አቁማዳ ያኖሩታል፣ ሁለቱም ይጠባበቃሉ አላቸው። እነዚህ ጌታ ይህንን ትምህርት ስለ ጾም አንድ መልስ ሰጠ። ከዚያ ምሳሌ ነው የሰጠው። ታውቃላችሁ፣ ሚዜ ከሙሽራ ጋር ወይም ደግሞ ሙሽራ ከሚዜው ጋር ከሆነ ሙሽሮች አይጾሙም። ለሙሽራው ክብር ሲባል፣ ለሙሽራ ክብር ሲባል፣ ሙሽራውን ለማክበር ሲባል ሚዜዎቹ የሙሽራውን ሰርግ ለማክበር አይጾሙም። እንደዚህ ሁሉ እኔ ሙሽራው ከነሱ ጋር ስለሆነ ለእኔ ክብር ሲሉ እነሱ አይጾሙም። ነገር ግን የእናንተ ጾም ግን ትክክል አለመሆኑን ብሎ ሁለት ምሳሌዎች አቀረበ። አዲስ ልብስና አሮጌ ልብስና አዲስ መጣፊያ፣ አሮጌ ጠጅና አዲስ አቁማዳ፣ አዲስ ጠጅና አሮጌ አቁማዳ። እነዚህ ሁለቱ የማይጣጣሙ ናቸው ነው የሚለው። ምን ማለት ነው? የፈሪሳውያንና የዮሐንስ ደቀ መዛሙርት ጾም ባህላዊ ጾም ነው። ሲጾሙ አግኝተው የተጾመ ጾም ነው። እንዲያውም አንድ ጊዜ እናንተንም ልጠይቃችሁ እንደገና እስቲ አቋርጬ ዝም ብዬ ወደ መጀመሪያው ልሂድ። ይሄ ጾም ምን አይነት ጾም ነው? የምን ጾም ነው የሚባለው? አቤት፣ ጾመ ፍልሰታ ነው የሚባለው። በኋላ ለምን እንደተጾመ ምናልባት በነገውም ወይ ዛሬ ላይ ልገልጸው እችላለሁ። ግን ለምንድን ነው እኛ የምንጾመው ታዲያ? ፍልሰታ የዛሬ ስንት ሺህ፣ 1000 ምናምን ዓመት ነው የጾመው። ለምንድን ነው እኛ የምንጾመው? ዞር ዞር ብሎ ለምንድን ነው የምንጾመው እኛ? እመቤታችን በረከት ለማግኘት፣ የሐዋርያት ጾም ስለሆነ። እንዲያው ለሌላ ሰው አትናገሩ እንጂ ልንገራችሁ። እኔ ጋር ናችሁ አይደል? እውነት እንነጋገር ከተባለ እየተጾመ ስላገኘ ነው። ባህል ሆነ። የኛ አርገን የምንጾመው በጣም ጥቂቶች ነን። የኔ ጾም ነው ብለን የምንጾመው ልክ የጌታ ያን ጊዜ የዮሐንስና የፈሪሳውያን ጾም ማለት ነው። ባረጀ ሕይወት ውስጥ ነው ጾም የሚጾሙት። ያረጀ ሕይወት ጾምክም አልጾምክም አርጅቷል። ስለዚህ ሕይወታችን በምንጾምበት ጊዜ፣ ትናንት ነው አይደል ጾሞ የገባው? ቅዳሜ ቀን ምግብ ቀይረናል። ቅዳሜ ዕለት ማታ ዕቃ ታጥቧል፣ ቤት ሁሉ ጸድቷል፣ ሁሉ ነገር ምግብ ቀይረናል። ግን ባህሪያችን ተቀይሯል? ራሳችሁን ጠይቁ፣ ለእኔ አትመልሱ። ወደ ውስጥ ተመልከቱና ጾም ከመጀመራችን በፊት፣ ጾም ከመጀመራችሁ በፊት ምን ያህል ሰዎች አስቀይማችሁ ከስንቶቹ ጋር ታረቃችሁ?
ሲጀመር ጾም በምጾምበት ጊዜ አሁን ይሄ የአምላኬ ቀን ነው ብለን፣ እርግጥ ነው ቅዳሴ ትመጣላችሁ፣ እርግጥ ነው ቁርሳችሁን አልበላችሁም፣ እርግጥ ነው የምግብ አይነት ቀይረናል። ግን ያ ብቻ ነው ሕይወት። የጌታ የፈሪሳውያን ጾም ይሄ ነው። ያልተለወጠ ውስጣዊ አመፅ ያለበት፣ ውስጣዊ ምቀኝነት ያለበት፣ ውስጣዊ አታላይነት ያለበት። ሌላው ቀርቶ እኮ ስለተውነው ነገር እኮ ትዝ የሚለን ሰዎች እንደዚህ ሀገር ለመናገር ትንሽ ጥንቃቄ አደርጋለሁ እንጂ፣ ምክንያቱም ሰው ቁርስ ይበላ ይበላ ስለማላቅ ማለት ነው፣ ድህነትም ስላለ። ያው የምንጾመው ምናችን ነው? ቁርሳችን ነው አይደል? የምንተው ቁርሳችን ነው። ምሳችን መቼም እንበላለን ቅዳሴ ወጥተን አይደል? አይደል? እንዲህ አትበሉም እንዴ? እራታችንም እንደዚሁ። የቀረችው ምንድን ናት? ቁርስ ብቻ ናት። እሷ የት ሄደች? ምንድን ነው የምታደርጓት? እሷ ስለ እሷ እኮ ራሳችን ጠይቀን እኮ አናውቅም። ስለ እሷ ስለ ተውናት ነገር እኮ ጥያቄ እንኳን ጠይቀን አናውቅም። እነዚህ ሰዎች ሕይወታቸው ስላልተለወጠ፣ ሕይወታቸው ለጾም የማይስማማ ስለሆነ፣ ያረጀ ሕይወት ስለሆነ ያላቸው፣ ጾማችሁም አልጾማችሁም መንፈሳዊ ጉዳይ የላችሁም ማለት ነው ጌታ እየተናገረ ያለ። እንዲያውም በሉቃስ ላይ ጸሎትም ይጸልያሉ፣ አንተ ግን አትጸልይም። ጸሎትም ሆነ ጾምም ሆነ ትክክለኛ አቅጣጫውን ካልያዘ ድካም እንጂ ከንቱ ነው ነው። ስለዚህ የእኛ ጾም ምን አይነት ነው ነው እንግዲህ ራሳችሁን እንድትጠይቁ ነው። አሁን ይሄ ያነበብኩት፣ አሁን መጽሐፍ ቅዱስ የምታነበው የማቴዎስ ወንጌል ምዕራፍ 9 ቁጥር 14 እስከ 17 ነው። እንደዚሁ ሉቃስ 9ም እንደዚሁ አለ። ስለዚህ ይሄ ነው። ታዲያ በጾም ጊዜ ምንድን ነው ማሟላት ያለብን? በጾማችን ጊዜ ልናሟላ የሚገባው ነገር ምንድን ነው? እኔ ጋር ናችሁ? እና አሁን ዛሬ መደላድል ወይም ደግሞ መሰረት እየጣልኩ ነው። በጾማችን ጊዜ ምን አይነት ሕይወት ሊኖረን እንደሚገባ አብረን የምናነበው የእግዚአብሔር ቃል አለ። ስለዚህ አብራችሁ በጾማችን ጊዜ በትክክል ጾማችን በእግዚአብሔር ፊት የተወደደ መስዋዕት ይሆን ዘንድ፣ ትክክለኛ መንፈሳዊ ቅባሎት ያገኝ ዘንድ፣ እግዚአብሔርና እኛ በዚህ 16 ቀን በትክክል፣ ሁልጊዜም እግዚአብሔር ከኛ ጋር ነው። ይሄ ዝም ብለን በጾምን ጊዜ ሌላ መሆን የለብንም። ነገር ግን ይሄ የተለየ ቀን ስለሆነ ነው። የተለየ ቀን፣ የተለየ ሰዓት፣ የተለየ ሕይወት ስለሆነ ነው። ስለዚህ እግዚአብሔር ጥንት ለሕዝቦቹ፣ ለራሱ ሕዝቦች፣ የእግዚአብሔር ሕዝቦች ለራሳቸው በራሳቸው በጾማቸው ጊዜ ምን ምን ማሟላት እንዳለባቸው አራት ቅድመ ሁኔታዎችን አስቀምጧል። ከኔ ጋር ናቸው አይደለም? እና ይህን አብረን እናነባለን። የይሁዳ ቤት የሚል አለ። የኦርቶዶክሳውያን አማኞች ብለን እንተረጉመዋለን። ይህንን ከኔ ጋር ተነባላችሁ። የይሁዳ ቤትና የእስራኤል ቤት፣ ይህንን እኔ እናንተ ኦርቶዶክሳውያንና ኢትዮጵያውያን ብለን ልናነበው እንችላለን። የይሁዳ ቤትና የእስራኤል ቤት ሆይ በሉ።
የይሁዳ ቤትና የእስራኤል ቤት ሆይ፣
በአሕዛብ ዘንድ እርግማን እንደነበራችሁ
በአሕዛብ ቤት እርግማን እንደነበራችሁ እንዲሁም አድናችኋለሁ፣
እንዲሁ አድናችኋለሁ፣ በረከትም ትሆናላችሁ።
በረከትም ትሆናላችሁ።
ይሄ ቃል ዛሬ ለእኛ ያስፈልገናል። ዓለም የሚያየን እና ዓለም የሚመለከተን በምንድን ነው? እየሰማችሁ ነው? በዓለም ያሉ ሚዲያዎች፣ በዓለም ያሉ አዋቂዎች፣ ፖለቲከኞች የሚመለከቱን ከውጭ ሆነው እንዴት ነው? ረሃብተኞች፣ ፍቅር የሌላቸው፣ የተጣሉ፣ ጠቅለል ባለመልኩ እርግማን ያደረባቸው ነው የሚሉን እኮ።
ነገር ግን እግዚአብሔር እንዲህ ይላል፣ ዛሬ በዚህች 16 ቀን ውስጥ በእግዚአብሔር ፊት ተናዘን ልባችንና አእምሯችን አፈሰን፣ ይሄ ዝም ብሎ የምግብ መተው ሳይሆን ከውስጣችን በእግዚአብሔር ፊት ልባችን ተሰብሮ እንድናደርግለት የሚፈልገው ነገር አለ። አድናችኋለሁ፣ ለበረከት ትሆናላችሁ። ሁላችሁም
አድናችኋለሁ፣ ለበረከት ትሆናላችሁ።
አትፍሩ፣ እጃችሁን አበርቱ።
አትፍሩ። እጃችሁን አበርቱ።
አይሰማም።
እጃችሁን አበርቱ።
ሴቶች ብቻችሁን፣ እስቲ መሀል ላይ ያለ
እጃችሁን አበርቱ።
አቤት ድምጻችሁ! ምናልባትም 24 ሰዓት የምትጾሙ ሰዎች ሳትኖሩ አትቀሩ። ድምጻችሁን ትብሏል። የሰራዊት ጌታ እግዚአብሔር እንዲህ ይላልና፣
የሰራዊት ጌታ እንደዚህ ይላልና፣
አባቶቻችሁ ባስቆጡኝ ጊዜ፣
አባቶቻችሁ ባስቆጡኝ ጊዜ፣
ክፉ ለማድረግ እንዳሰብኩ፣
ክፉ ለማድረግ እንዳሰብኩ፣ እንዳልተጸጸትኩኝ፣
እንዳልተጸጸትኩም፣ ይላል የሰራዊት ጌታ እግዚአብሔር። እንዲሁ ዳግመኛ ለኢየሩሳሌምና ለይሁዳ ቤት ማለት ለኦርቶዶክስ ለኢትዮጵያውያንና ለኢትዮጵያ ሕዝብ ብላችሁ ተርጉሙት።
ዳግመኛ
በዚህ ወራት በጎነትን አደርግ ዘንድ አስቤያለሁ፣ አትፍሩ።
በዚህ ወራት በጎነትን አደርግ ዘንድ አስቤያለሁ።
አሁን እንግዲህ እግዚአብሔር በጎነትን ላደርግ አስቤያለሁ፣ አትፍሩ፣ ግን ቅድመ ሁኔታዎች እፈልጋለሁ ብሏል እግዚአብሔር። ቅድመ ሁኔታዎች እፈልጋለሁ። በጎ ነገርን ላደርግ ነው ተዘጋጅቻለሁ። ነገር ግን ቅድመ ሁኔታዎችን እፈልጋለሁ። እነዚህን ቅድመ ሁኔታዎች አብረን እናነባቸዋለን። አዎ፣ የምትሰሩት ነገር ይህ ነው። አልተሰማኝም። እያንዳንዳችሁ ከባልንጀራችሁ ጋር
እያንዳንዳችሁ ከባልንጀራችሁ ጋር
እውነትን ተነጋገሩ።
እውነትን ተነጋገሩ።
አንደኛው ይሄ ነው። ይህንን በሉት። እያንዳንዳችሁ እንደገና ከባልንጀራችሁ ጋር እውነትን ተነጋገሩ።
እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ።
ምን ማለት ነው? ይሄ እውነተኛ ሁኑ ማለት ነው። ምድራችን የውሸት ምድር ሆናለች። ዛሬ ጠዋት አንድ ሰውዬ እዚህ ሀገር ስለመጣሁ ደውልልኝ። አይ እኛ እኮ አሁን ቢሮ አንቀበልም እና ቢሮ የለንም፣ የሱባኤ ጊዜ ነው አልኩት። እኔ እኮ መስቀል ተሳልሜ ልሄድ ነው አለ። እውነትህን ነው? አዎ። እርግጠኛ ነህ? አዎ። እሺ ና። አንድ ልጁ ደግሞ እህቴ ናት ብሎ ይዞ መጣ። እንዳልኳቸው ያው እንግዲህ ያለኝ ምንድን ነው? መስቀል ተሳልሜ መሄድ። አይ እንደው ትንሽ የማናግርህ ነገር አለ አለ። መስቀል እኮ ነው ልሳለምበት የመጣ ግን ያው እሺ በል እስኪ። ከዚያ ያመጣል ሌላ ብዙ ነገር። እንዲህ ይህን ልትነግረኝ እኮ አይደለም፣ ስለዚህ ዋሽተኸኛል ማለት ነው አልኩት። እንዲህ ውሸታምማ አይደለሁም። ምን ብዬ ልጥራህ ታዲያ? ወይ ሌላ ስም ስጠኝ አለ። አይ ውሸታም፣ እኔ እኮ ዋሽቼ አላውቅም። እሺ ዛሬ ዋሽተሃል። ምክንያቱም ያልከኝን አልመለስክልኝም፣ ያልከኝን አይደለም እያደረግህ። ትንሿ ነገር አይ ይህች እኮ ትንሽ ናት እንላለን። ውሸት ውሸት ነው። ስለዚህ ምን አለ እግዚአብሔር? ከባልንጀራችሁ ጋር እያንዳንዳችሁ ምንን ተነጋገሩ? ሁላችሁ አቤት።
እውነትን። እውነትን።
ስለዚህ በዚህ በጾም እውነተኛ ሁኑ። አንደኛ። ሁለተኛ በበራችሁ
በበራችሁ በአደባባያችሁም እውነትንና
በአደባባያችሁም የእውነትንና የሰላምን ፍርድ ፍረዱ።
የሰላምን ፍርድ ፍረዱ።
ትክክለኛ ፍትሐዊ ሁኑ ማለት ነው። ለማንም ለእህት፣ ለወንድም፣ ለአጎት፣ ለአክስት፣ ለሚስት፣ ለባል፣ ለቄስ፣ ለጳጳስ፣ ለሕፃን፣ ለልጅ እኩል ክርስቲያን የሚባለው እሱ ነው። እውነትን ፍረዱ። ሁለት። ሶስተኛ ሁላችሁም በባልንጀራችሁ ላይ ክፉ ነገር በልባችሁ አታስቡ።
ሁላችሁም በባልንጀራችሁ ላይ ክፉ ነገር በልባችሁ አታስቡ።
ይሄ የጾም ነው፣ የጾም መመሪያ ነው። ሶስተኛ አራተኛ ነው፣ የሐሰትን መሐላ አትውደዱ።
ኋላ አትውደዱ።
እንግዲህ ይህንን ነገር ሁሉ እጠላለሁና በቃ ይህንን ስለማልወድ ከኔ ጋር ጊዜ ለማሳለፍ ከፈለጋችሁ በጾምም በሉት በጸሎትም በሉት ከኔ ጋር ጊዜ ለማሳለፍ ከፈለጋችሁ እነዚህን ነገሮች አሟሉልኝ ብሏል እግዚአብሔር። ስለዚህ ጾማችን እነዚህን ካሟሉ ይላል። እነዚህን ካሟሉ ጾማችን አራተኛው፣ አምስተኛው፣ ስድስት የጾም ጊዜዎች አሉ። እነሱን በኋላ ነው ማመጣቸው። እነዚህን ካሟላችሁልኝ የጾምን አይነቶች እንናገራለን። አለበለዚያ እነዚህ ካልተሟሉ ጊዜ ነው የጊዜ ሽግሽግ ነው የምናደርገው። ምግባችን ጠዋት የምንበላ ሰዎች ወደ ሰዓት አሳለፍ ነው። ከዚያ መጣን ቅዳሴ የምንለውን ቆም፣ ያሁን ስጋው ደግሞ ላንቀበል ስጋውን ከስጋችን ደግሞ ከደማችን ያዋሃድልን። መልሱ አቤት ሳትቀበሉ እንደዚያ ስል ምን ይላሉ?
አሜን።
እንደዚያ አሜን ሲሉ እንዲህ አልተቀበላችሁም ስል ምን ቢያደርጉ ጥሩ ነው? እነዚያ አሜሪካ ነገር ማለት ዝም አሜን ማለቱን አቆሙ። እንደዚያ አይደለም እያልኩ ያለሁት። መታችሁ 2 ሰዓት ከዚህ ከቆማችሁ የቆማችሁበትን ነገር አግኝታችሁ መሄድ አለባችሁ። እነዚህ አራት ነገሮች ነገ ጽፋችሁ አሁን ያነበብኩት መጽሐፍ ቅዱስ የምታነቡ ካላችሁ ትንቢተ ዘካርያስ ምዕራፍ 13 ምዕራፍ 8 ከቁጥር 13 እስከ 17 ነው አሁን ያነበብኩት። ይሄ የቤት ስራችሁ ነው እና ልምምድ የምታደርጉበት ነው። በዚህ በጾም ውስጥ እግዚአብሔር የጠየቀው ይህንን ስለምጠላ ከኔ ጋር ጊዜ ለማሳለፍ ከፈለጋችሁ በጾምም በጸሎትም በቅዳሴም በማንኛውም ከኔ ጋር ጊዜ ለማሳለፍ ከፈለጋችሁ እነዚህ ነገሮች ይሟሉልኝ አለ እግዚአብሔር። ይሄ ድርድር የለውም። ይሄ ምንም ነገር የለ። አይ እንዲሁ እኮ ይሄ እንዲህ እኔ እኮ በውስጥህ እኮ አስበው እና የቅድሙ ሰውዬ ምን አለኝ? እኔ እኮ ከዚህ ነው የመጣሁት ስልህ እንደዚህ ብለህ የኔን አይምሮ አላነበብክ። እንዴት አድርጎ ሊሆን ይችላል? እየሰማችሁ ነው? እርግጠኛ ነኝ እንደዚህ አድርጋችኋል እናንተ ብዙዎች። ይህን እኮ እግዚአብሔር እኮ ለዚህ እንትን ደግሞ አንዳንድ ጊዜ እግዚአብሔር እንላለን። እግዚአብሔርና ሰይጣን መከራቸዋል አንድ ሰውዬ እናደርግና እግዚአብሔር እኮ ይህን ስላደረገ ነው። አይደለም። ትዝ ይለኛል አንድ ጊዜ አንድ ሰው መብራት በተራ ነው ሲባል ሰምቼ አይንት እግዚአብሔር ብዬ እግዚአብሔርን አማረርኩ አለ። ሰውዬው እኮ ነው። መብራት በተራ ስለሆነ ማነው ተጠያቂው? ሁላችሁም እግዚአብሔር። እግዚአብሔር አባይን ከመስጠት፣ ግልገል ግቤን ከመስጠት፣ ተከዜን ከመስጠት፣ የማያቋርጥ ወንዝ ከመስጠት፣ የማያቋርጥ አየር ከመስጠት ሌላ ምን ሊያደርግልህ ፈልገህ ነው? እርስ በርስ እየተጋደልክ በጨለማ ምዛቀጥ በድህነት ምዛቀጥ ምን ታደርግ? ይኸው እግዚአብሔር እኛ ወደ ቤተ መቅደስ መተን ከመጠየቃችን በፊት ለእያንዳንዳችን በቤታቸው በእያንዳንዳቸው በቤታቸው ላከላቸው ደብዳቤ አለ አንድ ሰውዬ ሲጽፍ እኮ ነው። እስራኤላውያን ለእያንዳንዱ ወደ ቤተ መቅደስ ሄደው ጥያቄ ከማቅረባቸው በፊት ለእያንዳንዳቸው በቤታቸው ደብዳቤ ጻፈላቸዋል። ምን አንተ እግዚአብሔር ምን አድርገን ነው ከምንል እናንተ ኢትዮጵያውያን ምን ሆናችሁ ነው የምትቸገሩት? ምክንያታችሁ ምንድን ነው? ይኸው በክረምት እንደዚህ ሜዳ ላይ ቁጭ ብለን 3 ሰዓት 4 ሰዓት የምንማርበት ሀገር ለዚህ ምንም ነገር የማንከፍል ለአየር፣ ለሙቀት፣ ለቀዝቃዛ ምንም ነገር የማንከፍል ሰዎች በችግር የምንቆራመድበት ምክንያት ከልባችን ውስጥ ያለና ከአእምሯችን ውስጥ ያለ ድህነትና ክፋት ነው። ያም ከእግዚአብሔር ጋር ያለንን ትክክለኛ ስምምነት ስላላደረግን ነው። ዛሬ በዚህ ቦታ የተገኛችሁ ወገኖቼ፣ ይህንን የምትሰሙ ወገኖች፣ እግዚአብሔር ኢትዮጵያን ለመታደግ ከእያንዳንዳችን ላይ ጉዳይ አለው። ከእያንዳንዳችን ላይ ጥያቄ አለው። ክፋትን ተው፣ ውሸትን ተው፣ ማታለልን ተው። ምክንያቱም ተናግሯል እግዚአብሔር። ምን ምክንያት? እግዚአብሔር ይህን እጠላለሁ ብሏልና። እግዚአብሔር የሚጠላውን እያደረግን እግዚአብሔር የሚወደውን ጾም ብንጾም የቁጠባ ዘዴ ወይም ደግሞ ክብደት ቅነሳ ነው እንጂ ጾም አይደለም። ተስፋ ላስቆርጣቸው አይደለም።
እስቲ እነዚህን እንደገና አራቱን ብቻ ባጭር ባጭሩ እንያዛቸው። የመጀመሪያው ምንድን ነው ያልኳችሁ? የመጀመሪያው እያንዳንዳችሁ ከባልንጀራችሁ ጋር እውነት ተነጋገሩ ማለት ምን ማለት ነው? ኧረ እባካችሁ አትዋሹ በሉት፣ ተርጉሙት። እውነት ተነጋገሩ ማለት አትዋሹ ማለት ነው። ስለዚህ ቁጥር አንድ እግዚአብሔር የሚፈልገው ቁጥር አንድ አለመዋሸት፣ ውሸትን እጠላለሁ አለ እግዚአብሔር። አንደኛ። ሁለተኛ በበር አደባባያችሁ የእውነትንና የሰላምን ፍርድ ፍረዱ። ይህ የፍርድ ቤቶች ጉዳይ አይደለም። ይህ የፍትህ ተቋማት ብቻ፣ እያንዳንዳችን በልባችን በቤታችን የምናደርገው ጭምር ነው። እያንዳንዳችሁ ፍትሐዊ ሁኑ፣ እውነተኛ ሁኑ ማለታችን ነው። ፍትሐዊ ሁኑ። ሶስተኛው ደግሞ በበራችሁ በበር አደባባያችሁ ሁላችሁም በባልንጀራችሁ ላይ ክፉ ነገርን አታስቡ። ማድረግ አይደለም አለማሰብ። ስንቶቻችሁ ናችሁ ቤተክርስቲያን እንዲያው የከሌን ነገር ብላችሁ የምታስቡ? እንዲያው በዚህ ጾም የከሌን ነገር ካሳየኝ እንዲያው የኪዳነ ምሕረት ዳቦ ጋግራለሁ የምትሉ ልትኖሩ ትችላላችሁ። በነገራችን ላይ እንዲህ አይነቱን አይቀበልም እግዚአብሔር። አንዳንዶች ሰዎች እኮ የጠሉት ሰው ያለበት አዳር ምነው መብረቅ መጥቶ በሰነጠቀ ይላሉ። እሱ እኮ እዚያ አለ። እንዲህ አይነት አይሰማም እግዚአብሔር እንዲህ አይነቱ። ስለዚህ አልወድም ብሏል። ስለዚህ ምን አለ? የሐሰትን መሐላ አትውደዱ። እግዚአብሔርን እንላለን እኮ ብድግ አድርገን በቃ ስንጥቅ አትውደዱ። ምክንያት ይህን ነገር እጠላለሁና ይላል እግዚአብሔር። ይህን ነገር መጥፎ ነገርን የማናደርገው ምክንያቱ ምንድን ነው? ሁላችሁ ምክንያቱ እግዚአብሔር ይህን ነገር ስለማይወድ ነው። ይህንን ካላስተካከላችሁ ጾማችሁን አልቀበልም ብሏል። ይህን ካስተካከላችሁ ግን ሶስት የጾም አይነቶች አሉ። እነሱን እገልጻለሁ። አየ ጋር ናችሁ እስካሁን እየሰማችሁ ነው? እስቲ እጃችሁን አሳዩ የምትሰሙ። በጣም ጥሩ። በጣም ትንሽ ከበደላችሁ ደህና ነው? ነገር የሚያስጨምር ነው ወይስ? የመጀመሪያው ጾም ሶስት የጾም አይነቶች አሉ። የመጀመሪያው የወጣኔ ጾም ወይም የምንለው ወይም ደግሞ ከፊል ጾም ነው። ይሄ እኛ የምንጾመው በቃ የመጀመሪያ ጾም ማለት ምንድን ነው? ቁርሳችን አንበላም፣ እራታችን፣ ምሳችን፣ ያውም ቁርሱን ደግሞ የጣልንበትን አናውቅም። ያው ተማሪ ቤቱ ነን። ጳውሎስ ነበር ካለ ጳውሎስ ነበር ካለ የጾም ጊዜ ምን እንደሚደረግም ታውቃለህ? ዳቦና ሻይ አብሮ ይቀርባል። በእናንተ ጊዜ ቀርቷል ወይስ አለ? አለ። ይኸውላችሁ ተማሪ ቤት እኮ ነው። እኛ እንጾማለን። በጾማችን ጊዜ የቁርሳችን የቀረችብን ዳቦና ሻያችን አብራ ከምሳችን ጋር ትቀርባለች። ግን ምኖች ነን? ንገሩኝ እንጂ ጿሚዎች። እንደዚህ ነው። ሁላችሁም እንደዚህ ነው። ምግብ እንጂ የቀየራችሁት ሌላ የቀየራችሁት ነገር የለም። ጾም ያለው ብለህ አታውራ፣ አታውሪ። እንዲህ አይነት ጾም የለም። በቃ ምን እውነቱን ልንገራችሁ፣ እውነቱን ልንገራችሁ፣ አትቀየሙ። በደንብ ይኸው እውነቱን ንገረኝ ካላችሁ ከልቤ ነው የምነግራችሁ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾምን በትክክል እንደ እግዚአብሔር ፈቃድ ብትጾምና ለጾመችው ታማኝ ብትሆን በኢትዮጵያ ውስጥ ምድር በኢትዮጵያ ምድር ድሃ አይገኝም። ምክንያቱም ቁርሳችን ብቻ ለድሃው ቀለብ ይሆናል። እስቲ ሂሳብ እንስራ። ስንት ህዝብ ነው ስንት አለ ብላችሁ እዚህ ቤተክርስቲያን ስንት አባላት አለ? ብዙ ነው አትበል እንጂ ቁጥር አምጣ። 8000 የተመዘገበ አባል አለኝ አለ። 8000 በ190 ቀኖች አባዙ። 8000 ሲባዛ በ190 ቀን። ቶሎ በል ሂሳብ ምሰራ። ቶሎ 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 በል ሂሳብ ቶሎ። እንደ ፌስቡክ ነው የሚያየው ማለት ነው። የእናንተ ስንት ስንት ሆነ? 8000 ሲባዛ በ190 በ200 ቀን በለው በ200 ቀን በሁለት መቶ በቃ ድርቅ ይኸው 1,600,000፣ 1,600,000።
ሲባዛ ለቁርስ ስንት ነው የምታወጡ? ለቁርስ አንድ ሰው ለቁርስ ስንት ያወጣል? የምትበሉ ቁርስ የሌላችሁ እንዳላችሁ አውቃለሁ። ድህነት መከራ የሚያሳያችሁ እንዳለ ይህን አውቃለሁ። ግን ቁርስ የምትበሉ ሰዎች ምን ያህል በ average ስንት ብር ይሆናል? 50? ይህማ ሀብታም መሆን አለበት። እሺ 25 ብር እናድርገው። 25ን በ1 ሚሊዮን 1,600,000 25ን አባዛ 40 ሚሊዮን በዓመት እዚህ ቤተ ክርስቲያን ለቁርሱ ታማኝ ከሆነ ሰው አለ እና 40 ሚሊዮን የሚፈጅ ድሃ አለ እዚህ ሰፈር? የለም። ግን ታማኝ ስላልሆን እኛ እው እውነቴን ልናገር አትቀየሙ። ይኸው የላይ በላይ ኑሮ ነው። ልክ የፈሪሳውያን ጾም ነው ጾማችን። ሌላውን ለመክሰስ፣ ሌላውን ለማሳጣት፣ ሌላውን ለማየት ለዚች ለ16 ቀን፣ ዘንድሮ 10 ቀን ናት። እስቲ ዘንድሮ ታማኝ ሁኑ። 8,000 ህዝብ ዘንድሮ ታማኝ ሁኑና 8,000 ህዝብ ስምንት ሲባዛ በ10 ሲባዛ በ25 ስንት ይሆናል? ቶሎ በል። 8,000 ሲባዛ በ10 ሲባዛ በ25፣ ቶሎ በል፣ ቶሎ ቶሎ ቶሎ።
80ም በ25።
ስንት ይሆናል? ቶሎ። ሲባዛ በ10 ሲባዛ በ25 ቁርስ ላይ አምስት ስለሰጠን አንድ 2 ሚሊዮን ብር እዚህ ሰፈር በ16 ቀን እንፈልጋለን። እውነተኛ ጿሚዎች ከሆን ማለት ነው። አታላዮች ካልሆን፣ አጭበርባሪዎች ካልሆን፣ ወይም ደግሞ ከሳሾች ካልሆን፣ እንደ ፈሪሳውያን እውነተኛ ሰዎች ከሆን 2 ሚሊዮን ብር እዚህ እናገኛለን። ምክንያቱም ቅዳሜና እሑድን ስለምትበሉ ነው። 10 ቀን ያልኩት ለዚያ ነው። የቅዳሜና እሑድ ቁርስ አንፈልግም ብሉ። ግን ለዚህ እንኳን ታማኝ ከሆን 8 ሚሊዮን ብር እዚህ ወጥቶ የተደረደረን አፈር በአንድ ጊዜ ሰርቶ building ያደርገዋል። የ16 ቀን ብቻ እንኳን ግን ውሸታችን ነው። በቃ እንመጣለን፣ አሜን ሲባል እንሄዳለን። ቆም አሜን ሲባል እንሄዳለን። ቆም አሜን ሲባል እንሄዳለን። 16ቷ ቀን ምንም ሳንለወጥ ታልፋለች። ምንም። ስለዚህ የመጀመሪያው የወጣኒ ጾም የምንለው ይሄ ሰዓትን ማሸጋሸግ ነው ያልኩት፣ ጊዜን ማሸጋሸግ፣ ሌላ ምንም የምናደርገው ነገር የለም። ጊዜን ማሸጋሸግ ብቻ፣ የተሆነ ነገር የለም። አሜሪካን ሀገር እዚያ ኒውዮርክ ቁርሳችሁን አምጡ እያልኩ አስቸገርኩ። ስንት ነው የምታወጡ ስል እኔ ቁርስ አልበላም አላሉ። ምንም ነገር አትቀምስም አልኩት። አይ ቡና እጠጣለሁ አለ። እሺ ቡናው ስንት ነው አልኩት። እኔ ርካሹን ቡና ነው የምጠጣ። ስንት ነው? እሺ 1 ብር ከ50 ነው አለ። $1 ከ50 ማለት ነው። እሺ ብቻውን በቃ ደረቁን ነው የምጠጣው? አይ bagel እጨምርበታለሁ። Bagel የምትባላለች የሆነች የአይሁድ ዳቦ ናት የምትባል እኛ ሀገር ምን የምትሏት ነገር እሷ ስንት ናት? ብር ከ50። ይሄ ሰውዬ ስንት ያወጣል ማለት ነው? የመጨረሻ ዝቅተኛው ስንት ያወጣል ማለት ነው? 3 ብር። እሺ 3 ብሩን አምጣ አልኩት። እና አንዲትና ብድግ ኧረ እባክዎት አባ ሁለት ይበቃናል አሉ። ወደን ያደረግነው ነገር እንገደዳለን እና ለምን ጿሚ ነኝ ትሉኛላችሁ ነው የኔ ጥያቄ። አትበሉ፣ ጿሚ ነኝ አትበሉ። ቀልድ ነው፣ የቁጠባ ዘዴ ነው። ወይም ደግሞ ምሳችሁንና ቁርሳችሁን ቀላቅላችሁ እየበላችሁ የምትኖሩ ሰዎች የምንኖር ሰዎች ነን። ሌላ ትርጉም የለውም። ስለዚህ በዚህ ጾም እስቲ ራሳችን የወጣኒ ጾም የምንለው፣ ሁለተኛው መደበኛ ጾም ይባላል። ይሄ የወጣኒ ጾም የሚባለው ልክ ማለት የምግብ ጊዜን ማሸጋሸግ ነው ያሉት። ሌላ ምንም የሆነ ነገር የለም። ጠዋት 8 ሰዓት እና 2 ሰዓት የምንበላውን ቁርስ ለስንት አስተላለፍ ነው? ለቀን 8 ሰዓት ወይም 9 ሰዓት አስተላለፍ ነው። አለቀ። የተውነው ነገር አይታወቅ ምን አይል። አንደኛው ነው። ሁለተኛው መደበኛ ጾም ይባላል። ይሄ ደግሞ ትንሽ ውሃ ብቻ እየጠጡ ለ2 ለ3 ቀን ያለምንም ምግብ መቀመጥ ማለት ነው። ለ2 ቀን፣ ለ3 ቀን፣ ለ4 ቀን። ይህንን አንድ ህዝብ ጾሞታል። እሱን ነገር እናየዋለን። ሶስተኛው ደግሞ ፍጹም ጾም የሚባለው፣ ፍጹም ጾም የወጣኔ ጾም ወይም ደግሞ ግማሽ ጾም፣ መደበኛ ጾም፣ ፍጹም ጾም። ፍጹም ጾም የሚባለው ለረዥም ቀናቶች ምንም ነገር አለመቅመስ ማለት ነው። የዚህ አይነት ጾም በዓለም ላይ ሶስት ጊዜ ብቻ ነው የተጾመው። ሙሴ፣ ኤልያስ፣ ክርስቶስ ብቻ ናቸው የጾሙት። ምንም ነገር ሳይቀምሱ ለ40 ቀናት ቆይተዋል። ግን እነዚህ ሁሉ ከላይ ያልናቸው በእግዚአብሔር የተመደቡ ቅድመ ሁኔታዎች መሟላት አለባቸው። በውሸት ላይ፣ በማታለል ላይ፣ ፍትሕ በጎደለው ሕይወት ላይ ተቀምጠን ብንጾም የክብደት ቅነሳ እንጂ ጾም አይደለም። እናገራለሁ፣ አይደለም። በቃ መርዶን በሉት የምስራች፣ የራሳችሁን ስም ስጡት። በሕይወታችን ለውጥ መምጣት አለበት። ከዚህ ጋር የጾም አነሳሽ ምንድን ነው? ምክንያታችን የጾም አነሳሽ ምክንያታችንስ ምንድን ነው? ይችን ብዬ ደመድማለሁ። ሶስተኛ የጾምን ዋና መሰረት አስቀምጫለሁ፣ ቅድመ ሁኔታ አስቀምጫለሁ፣ የጾምን አይነቶች አስቀምጫለሁ። አሁን የጾም አነሳሽ ምክንያቶችን አስቀምጣለሁ። ሶስት የጾም አነሳሽ ምክንያቶች አሉ። ከእኔ ጋር ናችሁ? አንደኛው ራዕይ ወይም ደግሞ በእግዚአብሔር ፊት መልካም ነገርን ለመስራት ፈልገን በእግዚአብሔር ፊት ያ ነገር እንዲሰምር የምናካሄደው ጾም ነው። ራዕይ ወይም ደግሞ ዓላማን የተለያየ ነገር ሊኖር ይችላል፣ ግን መልካም ነገር መሆን አለበት። አንዳንድ ጊዜ ሌሎች እንዲጠፉልን ስንጾም ውለን ስንጾም ብናድር ራሳችን በረሃብ እንገላለን እንጂ እግዚአብሔር አይሰማም እንደዚህ አይነቱን ነገር። ነገር ግን መልካም ነገር ለሀገር፣ ለቤተ ክርስቲያን፣ even ለራሳችን ለራሳችሁ ትዳር እንኳን ቢሆን በእግዚአብሔር ፊት የምታቀርቡት በእግዚአብሔር ፊት እንዲፈቀድላችሁ እግዚአብሔር እንዲፈቅድላችሁ የእግዚአብሔርን ፈቃድና የራሳችሁን ፈቃድ ለማስማማት የምናደርገው ነገር ነው። ይሄ የመጀመሪያው የጾመው ሙሴ ነው። ሙሴ ነው የጾመው የመጀመሪያው እና የምድረ በዳውን ሕዝብ ለመምራት መጀመሪያ ያደረገው በእግዚአብሔር ፊት 40 ቀንና 40 ሌሊት ተቀምጦ መጾም ነው። ይሄ ዘዳግም 9 ከ9 እስከ 18 ድረስ ያለ ምንባብ ነው። ቤታችሁ ሄዳችሁ ዘጸአት 33 አለ፣ 34 ላይ አለ 28፣ እንደገና ዘዳግም 9:9 አለ። ላንብላችሁ ወይስ ከቤታችሁ ጋር ታነቡታላችሁ? ሁለት ሰው ብቻ ነው ያለው። እሺ። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እስቲ በሉ እኔ ጋር። ማን? ሙሴ። እንጀራ አልበላም፣ አይሰማም።
እንጀራ አልበላም፣
ውሃም አልጠጣም።
ውሃም አልጠጣም።
ይህንን እንጀራም ምግብም ሳይበላ ውሃም ሳይጠጣ ስንት ቀን ቆየ? 40 ቀን 40 ሌሊት ምንም ነገር ሳይቀምስ። አቤት አቤት አቤት! ዛሬ እስከ 8 ሰዓት ድረስ ለመቆየት ሁኜ የደከመኝ ልነግራችሁ አልችልም። ምን አይነት የእግዚአብሔር ስጦታ ነው! እግዚአብሔር 40 ቀን 40 ሌሊት እህል አልበላም፣ ውሃም ደግሞ ግን በጽላቶቹ 10ሩ ቃላት ኪዳን ቃሎች ተጻፈ። እንዲህም ሆነ ሙሴ ከሲና ተራራ በወረደ ጊዜ ሁለቱ የምስክር ጽላቶች በሙሴ እጅ ነበሩ። ሙሴም ከተራራው በወረደ ጊዜ እግዚአብሔር ከእሱ ጋር ስለተነጋገረ የፊቱ ቁርበት አንጸባረቀ። ከስቶ እኮ አልወረደም። የፊቱ ቁርበት አንጸባረቀ። እንዳንጸባረቀ እሱ እንዲያውም አላወቀም ነበር። አሮንና የእስራኤል ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁርበት እንዳንጸባረቀ ወደ እርሱ ይቀርቡ ዘንድ ፈሩ። ከስቶ ተቆራምዶ ሰውነቱ እንዲህ እያለ አይደለም የወረደው። ሰውነቱ ብርሃን ለብሶ ለእሱ ሳይታየው የሚያዩ ሰዎች በብርሃን ተጥለቅልቆ ፈሩ።
በ40 ቀንና በ40 ሌሊት ምን ተቀበለ? ሕጉን ተቀበለ። ያንን ራእይ በእግዚአብሔር ፊት ያንን የምድረ በዳ ሕዝብ ሊመራ ሕጉን ተቀበለ። 40 ቀን 40 ሌሊት ጾም። እኛ ለምን እንደምንጾም ምናልባት በነገው እገልጻለሁ። ይህ ጾም ከባርነት የሙታንና በየቀኑ የሚገለባበጥ ሕዝብ ለመምራት የሚያስችል ሕግ ለመቀበል የተደረገ ጾም ነበር። ይህ ሕግ አሁንም ዛሬ በእኛ ጊዜ ይሰራል። አስርቱ ቃላት እያልን የምናነበው ዛሬ እንኳን ሕያው ነው። ያን ጊዜ የተቀበለው ቃል። ክብር ለአምላካችን ይሁን። ሁለተኛ ኤልያስ የጾመው ጾም ነው። የኤልያስ ጾም ደግሞ በጣም የሚገርም የጾም አይነት ነው። ኤልያስ የነበረበት ዘመን ልክ ዛሬ እኔና እናንተ እንደነበረብን ዘመን አይነት ነገር ነው። አመፀኛ መሪዎች ነበሩበት። የእነዚያ መሪዎች ሰባካያን ነበሯቸው። እነዚያ መሪዎች ያዘጋጇቸው የፖለቲካ ነቢያቶች ነበሯቸው። የፖለቲካ ሰባካያን፣ የሐሰት አምልኮ የሞላበት ነበር። በዚያ ላይ እነዚያ የፖለቲካ መሪዎቹ የእነዚያን የሐሰተኞቹን ነቢያት ትምህርት ነበር የሚሰሙት። የኤልያስን ትምህርት የሚሰማ ሰው ነበር። አንድ ቀን ኤልያስ ውድድር ገጠመ። እግዚአብሔርን ተፈታተነ። አንድ ቀን ዝናብ አታዝነብ፣ ምድሪቱን ሰማይቱን ዝናብ እንዳታዘንብ ምድሪቱን እንዳታበቅል ብሎ ገዘተ። በሚገርም ሁኔታ እግዚአብሔር ሰማው። ሰማይም ተዘጋች፣ ምድርም ደረቀች። ግን የመሪዎቹ ልብ አልተመለሰም። አይገርምም? እዚያ ረዥም ጊዜ ከ3 ዓመት በኋላ ዝናብ ዘነበ። ከዝናቡ በኋላ ኤልያስ እግዚአብሔርና የእሱ አምላክና የሐሰተኞቹ ነቢያት አምላክ እንዲወዳደር ገጠመ። በቃ ውድድር እንወዳደር፣ እግዚአብሔር የሚመርጠው የማን አምላክ አምላክ እንደሆነ በሕዝቡ ዘንድ በአደባባይ ይገለጥ አለና እሱ አምላኩን ይዞ እነዚያም ደግሞ አምላካቸውን ይዘው እሱ አልተቃወሙም አምላካቸውን። እሺ እውነት የሆነ እውነተኛ አምላክ የሆነ በዚህ ሕዝብ ላይ ይነግሳል። እውነተኛ ያልሆነ ግን ሕይወቱ እንኳን ይቀጠፋል አለ ኤልያስ። በዚህ ምክንያት መስዋዕት ይሰዋ ተባለ። ቶሎ ቶሎ ነው የምጨርስላችሁ። መስዋዕት ተሰዋ። ቀኑን እናንተ ምረጡ አለ። ቀኑ ተመረጠ። ከብቶቹ ተደረደሩ። ሁሉ ነገር አሉ። አሁን 400 ለአንድ ነው። እየሰማችሁ ነው? ለስንት ነው? 400 ለአንድ። ለዚህ ነው ዲሞክራሲ ብዙዎች የደገፉት እንጂ እውነት አይደለም የምንለው። ዲሞክራሲ ብዙ የደገፈው ሰው እንጂ እውነት አይደለም። ዲሞክራሲ እውነት የሚባል ነገር አይደለም። 1000 ሰዎች ሐሰተኞች ከሆኑ ያሸንፋሉ። 500ዎቹ እውነተኛ ከሆኑ ሐሰተኞቹ ያሸንፋሉ። ግን በእግዚአብሔር ፊት እሱ አይሰራም። አይገርምም? በእግዚአብሔር ፊት ቁጥር አይሰራም። የሚሰራው አንድ እውነት ብቻ ነው። እኔ ጋር ናችሁ? ክብር ለአምላካችን ይሁን። ይህን እያልኩ ያለሁት በዚህ ጾም እውነተኛ መሆን ምን ያህል ኃይል እንዳለው ልነግራችሁ እየፈለኩ ነው። ይሄ ስም አጥፊ ሰባኪ በሙሉ ስም ያጠፋል እንጂ እውነትን ሊለውጠው አይችልም። እውነትን ደግሞ ሌላ ቃል ጨምረህ ልታዳብረው ወይም ልትለውጠው አትችልም። በነገራችን ላይ በመጽሐፍ ቅዱስ ውስጥ የተጠቀ አራት ቃሎች አሉ የማይተረጎሙ፣ ካልተገበሩ በቀር ካላደረጋቸው በቀር የማይተረጎሙ ቃላት አሉ። ምን ምን? ፍቅር፣ እውነት፣ ይቅርታ። እነዚህ አተረጉማቸው። ፍቅርን ካልወደድክ ፍቅር ምንድን ነው ብትል መውደድ ነው፣ ሌላ ነገር የለም። ይቅርታም ይቅር ካላልክ ልተረጉመው አትችልም። እውነትም እንደዚሁ ካላደረግከው አይተረጎምም። ስለዚህ ኤልያስ የእናንተና የኔ አምላክ ማን እውነት እንደሆነ መስዋዕቱ የተቀበለለት መስዋዕቱን ከሰማይ እሳት ወርዶ የበላለት እሱ እውነተኛ አምላክ ያመልካል። መጀመሪያ እነዚያ 400 ነቢያቶች፣ ነቢያተ ሐሰት ይሏቸዋል እነ መምህር፣ ነቢያተ ሐሰቶች መስዋዕታቸውን አዘጋጁ፣ ጸሎታቸውን ጀመሩ።
ኤልያስ እንዴት አድርጎ እንደሳቀባቸው ብታነቡት በጣም ነው የሚገርመው። በጣም በጣም ፍንክርክ ብሎ ነው የሳቀባቸው። ይጮኻሉ። አይ እንደው ትንሽ ተኝቶ ሊሆን ይችላል አላቸው። እንዲሁ ምናልባት አምላክ ስለሆነ ስራ ሳይበዛበት አይቀርም። አልሰማም ቢባል እንደው ምናልባት ወደ አንድ ሀገር ሊጎበኝ ሂዶ እንደሆን ይላቸዋል። ቢሉ ሰውነታቸውን ቢያደሙ ምን ቢሉ ውሸት ነው። ውሸትን እኮ ምንም ብትደረድረው አይመጣማ፣ ሊሆን አይችልም። ኤልያስ የራሱን አደረገ። ጉድጓድ ማሱ አለ፣ ውሃ ደርቦ አለ፣ ሙሉት አለ፣ ሞላ፣ እንጨት ተደረደረ። ከዚያ መስዋዕቱ ተቀመጠ። ከዚያ በኋላ አንተ የይስሐቅ የአብርሃም የይስሐቅ አምላክ እውነተኛ አምላክ ዛሬ በፊት ጸሎቴን ይዤ ቀርቤያለሁና ስማኝ ብሎ ጸለየ። ወዲያውኑ ከሰማይ እሳት ወረደ። ያንን መስዋዕት በላው ብቻ ሳይሆን ምድሪቱን እስከ ምድሪቱ ውሃውን ጠልቆ እስከ ምድሪቱ ድረስ እሳቱ ደረሰ ይላል። እና ይህን ያየ ሰው ምን መሆን ነበረበት? ይህን ያየ ሰው ምን መሆን ነበረበት?
ማመን።
አይደለም፣
እውነተኛ።
እንዲያውም እንደገና ልባቸው ደነደነ እንጂ። ከዚያ እነዚያ 400 ተቀጡ፣ እዚያ ላይ ታረዱ፣ በሙሉ ተቀጡ። ይህን ስትሰማ የዚያ ንግስቲቱ ይህን ስትሰማ ኤልያስን ልትገለው ፈለገችው። ከዚያ በኋላ ኤልያስ ምን ቢል ነው? በቃ ውሰደኝ አለ። እኔ በቃ ከዚህ ምድር መኖር አልፈልግም፣ ውሰደኝ አለ። ያ 3 ቀን ተጓዘ ይላል። ብላ ብላ ሶስት ጊዜ መገበውና ሁለት ጊዜ ምግብ በልቶ 40 ቀን ተጓዘ ይላል። ሳይበላ ሳይጠጣ። ከ40 ቀን በኋላ ጉዞ በኋላ ተራራው ላይ ቆመ ይላል። እና አንድ ሰውዬ መጥቶ ምን ሆነህ ነው ኤልያስ ይለዋል። እኔ ልሞት እፈልጋለሁ፣ ልሞት እፈልጋለሁ፣ ከዚህ ህዝብ ጋር መኖር አልፈልግም፣ እኔ ብቻዬን ቀርቻለሁ አለ። እዚያ ሶስት ድምፁ ምልክቶች አሉ። እሱን ነገር ላነብላችሁ እችላለሁ። ሶስት ምልክቶች በጣም የሚገርሙ ምልክቶች ናቸው። አንደኛው የሆነ ነፋስ እሳት መጣ ድምፅ፣ በዚያ ውስጥ እግዚአብሔር አልነበረም ይላል። ሁለተኛው ደግሞ የሆነ የተሰነጠቀ ነገር፣ በዚያ ውስጥ እግዚአብሔር አለ። ሶስተኛው ግን ዝምታ ነበር ይላል። በዚያ ውስጥ እግዚአብሔር ነበር። በዝምታ ውስጥ እግዚአብሔር ነበር። ኤልያስ ከ40 ቀን ጾም በኋላ እግዚአብሔር በዝምታ ተገለጠለት። ክብር ለአምላካችን። ይህንን ፖለቲከኛ የፖለቲካ ነቢያቶችን ሁሉ፣ ፖለቲከኞችን ሁሉ፣ ውሸትን ሁሉ፣ 400 ለአንድ ያነው ሁሉ አልፎ ከ40 ቀን በኋላ እግዚአብሔር ተናገረው። መናገር ብቻ አይደለም፣ 8000 የጣዖት ስም ያልጠሩ፣ አንደበታቸው የጣዖት ስም ያልጠራ 8000 ነቢያቶች አሉኝ አለ እግዚአብሔር። አቤት እግዚአብሔር ስንቶች አሉት! 8000 ነው ያልከኝ እዚህ አካባቢ ያሉትን ሰዎች ከእግዚአብሔር ነቢያቶች ጋር አንድ ሆኖ እንዳይሆን። 8000 የጣዖት ቃል ያልተጠቀሙ አሉ። ስለዚህ ኤልያስ እግዚአብሔር ገለጠለት። ሶስት፣ ይሄ አንደኛው ነው። ሌላኛው 40 ቀን 40 ሌሊት የጾመው ጌታችን ኢየሱስ ክርስቶስ ነው። እሱም ስራ ከመጀመሩ በፊት 40 ቀን 40 ሌሊት ጾመ። ከዛ በኋላ ተራበ ይላል። መጨረሻ የመጀመሪያዋ ቤተ ክርስቲያን እንደዚሁ ጾም ጾማለች። ወደ አገልግሎት ከመውጣታቸው በፊት ነቢያት ሐዋርያት ተሰብስበው ጾመው ጸልየው የእግዚአብሔርን አገልጋዮች ለአገልግሎት ሲልኩ እናያለን። ይሄ እንግዲህ አንደኛው የጾማችን ምክንያት አንድ ጊዜ የምናደርገው ማለት ነው። አንድ ጊዜ የምናደርገው ራዕይ ለመቀበል፣ ስራ ለመስራት። ለምሳሌ እዚህ ትልቅ ልማት ብትፈልጉ ስራው ልማቱን ከመጀመራችሁ በፊት የተወሰነ 3 ቀን የጾም ቀን ህዝቡንም በሙሉ አንድ ላይ አድርጋችሁ ይሄ ነገር እንዲሳካ፣ እግዚአብሔር እንዲያሳምረው፣ እናም ደግሞ መልካም እንዲሆን፣ ሰዎች እንዲጠቀሙበት፣ የእግዚአብሔር ክብር እንዲገለጥበት መጾም የአንድ ጊዜ ብቻ የሚሆን ማለት ነው። ይሄ ሁለተኛው ሶስተኛው የጾም አንደኛው የጾም ምክንያት ነው። ሰዓታችን ስንት ነው? ደቂቃችን በቃ ሌሎቹ ሁለቱ እና ሶስቱ ነገና ተነገ ወዲያ እንማራቸዋለን። ዛሬ የተወያየነው አንድ የጾምን ጾም በመጽሐፍ ቅዱስ ጥያቄ የሌለው እውነተኛ መደረግ ያለበት ነው። ነገር ግን ስለ አጿጿሙ ክርስቶስ መልስ ሰጥቷል የምንለው ነው። አንደኛ ያሉት እና የጾምን በመጽሐፍ ቅዱስ አስፈላጊ መሆኑን ነው የተነጋገርነው። ሁለተኛ ደግሞ የጾማችን ቅድመ ሁኔታ ያስፈልገዋል። ከመጾማችን በፊት በእግዚአብሔር ፊት ጸሎትም ሆነ ማንኛውም መንፈሳዊ ነገር ከማድረጋችን በፊት ከእግዚአብሔር ጋር የሚያስማሙን ነገሮች ወደ አራት ነገሮችን ጠቅሰናል። ሶስተኛው የጾም አይነቶችን ጠቅሰናል። አራተኛው ደግሞ የጾም ምክንያቶችን ጠቅሰናል። ዛሬ አንዱን ነው የተማርነው። ሁለቱን ነገና ተነገ ወዲያ እንማራቸዋለን። ዛሬ ለቤታችሁ ይዛችሁ የምትሄዱት የምታነቡት የሐዋርያት ሥራ ምዕራፍ 28 ቁጥር 9፣ እንደገና የሐዋርያት ሥራ ምዕራፍ 9 ቁጥር 8 እስከ 9፣ እንደገና የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 5። እነዚህን ከቤታችሁ ወዳችሁ ታነባላችሁ እና መጽሐፍ ቅዱሳችሁን ይዛችሁ በስልክ አይደለም፣ በመጽሐፍ ቅዱስ ቁጭ ብላችሁ ከቤተሰብ ጋር ተወያዩ። ከዚያ ዘካርያስ ምዕራፍ ስንት ነው ያልኳቸው? አቤት፣ ትንቢተ ዘካርያስ ምዕራፍ ስንት ነው ያልኳቸው? ምዕራፍ 8 ከቁጥር 15 እስከ 17 ይመስለኛል ወይ እስከ 14። እሱን ደግሞ ቤታችሁ ዳችሁ በደንብ አነቡና ነገ ተነገ ወዲያ ይህንን 15 ቀን በዚያ መለኪያ ነው ከእግዚአብሔር ፊት ጋር የምትሉ ይህንን ታደርጋላችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። የመከረን ያስተማረን አምላካችን ክብር ምስጋና ይግባ። አምላካችን የአባቶቻችን አምላክ የእመቤታችን የቅድስት ድንግል ማርያም ረድኤት በረከት አይለየን። ጾማችሁን ጸሎታችሁን እግዚአብሔር ይቀበልላችሁ። በእግዚአብሔር ፊት የምትቀርቡት መቅረብ ሁሉ በእግዚአብሔር ፊት ሞገስን ያገኝላችሁ። ሀገራችን ኢትዮጵያን በምሕረቱ በቸርነቱ ይጎብኝልን። ስለሰማችሁ እግዚአብሔር ይስጥልኝ። የእግዚአብሔር ጸጋ ከእናንተ ጋር ይሁን።